ነበረው። እስኪ ኢትዮጵያዊነትና ኢትዮጵያ ማለት ላንቺ ምንድን ናት?
እኔ ኢትዮጵያ ማውቃት በአባቴ ነው። አባቴ ለኢትዮጵያ ያለው ስሜት እንደዚህ አይደለም ከምልሽ እና ከምልሽ በላይ ነው እና ምንም ነገር በሃይማኖቱና በሀገሩ አይደራደርም እና ሲያሳድገንም ዘራችሁ ይሄ ነው ብሎ አይደለም ያሳድገን፣ በቃ ኢትዮጵያዊ ናችሁ ነው እና በኢትዮጵያ ቀልድ አያውቅም። ብዙ ጊዜ ከሀገር ውጪ ለመውጣት እድል ሲያጋጥመው ሂዶ ሰርቶ እንደውም ከተፈቀደለት ቀን በታች ነው የሚመጣው ማለት ነው እና ሀገሬ መጽሔቶችም አሉ በእርግጠኝነት document ማለት ነው እና ሀገሬ ናፈቀችኝ፣ ሀገሬና ሚስቴ ይላል
ውይ
እና ለሀገሩ ትልቅ ትልቅ ፍቅር አክብሮት አለውና ለካ ሳናውቀው እኛም ያድጎብናል። ስለዚህ ኢትዮጵያዊ መሆን ሳታስቢው እኔ እንጃ ምን እንደምልሽ እና በጣም በጣም ኢትዮጵያዊ በመሆኔ እኮራለሁ እና ደስተኛ ነኝ።
አንዳንዱ ስለ ሀገሩ ሲያወራ ያለቅሳል። ቅድም በጣም ስሜታዊ ሆነሽ ነበርና አልቅሰሽ እኛንም ስሜታዊ ያደረግሽን። አንዳንዱ ስለ ሀገሩ ሲያዜም ማዜም እስኪያቅተው ድረስ እስኪያቆም ድረስ ማለት ነው። አይታወቅም፣ በቃ ርብሽ የሚያደርግ ስሜት አለው። ፋኖ ደግሞ በቃ ወኔ ያለው ይረብሻል ምናምን እና አሁን እኛ ጓደኛሞች ነን፣ የዚህ ዘመን ትውልዶች ወጣት ነን። እንግዲህ ለወጣቶች አንቺ ምንድን ነው የምትዩ? እና ደግሞ አባትሽ በጣም የምወደው ሙዚቃ አለው። ባለፈው ስለ አባት ስናወራ ያወራሁሽ መጀመሪያ ያወራኋት ስለ አባቷ ነው። አባትሽን ሁሌ ስታወሪ ሰማለሁና እኔም አባቴን ስለምወደው በጣም ስለ አባትሽ ስታወሪ ከዘፈንሽ በላይ ምናምን እሱ ነገር ነው የገዛኝ። እና በጣም የምንወደው ሙዚቃ አለ። ቅድም እያልን አንቺ ኢትዮጵያ አንቺ አብሲኒያ ትንሽ በይልን
አዎ ውይ እኔም እሱን ዘፈን እወደዋለሁ በጣም።
በዓል ስለሆነ ታንጎራጉሪልናለች።
አይ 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 ይቅር፣
መጠየቅሽ አታውቂም በእርግጠኝነት።
እቺን ብቻ ነው
እኔ በእውነት ማለት እንደሱ አላመጣላችሁም።
ግድ የለም።
ዝም ብዬ አላሳምረውም።
እናግዛለን ከፈለግሽ፣
ይቺ ኢትዮጵያ አቢሲኒያ አቢሲኒያ።
እንዴ እንዴ
በእውነት አይ ይቅር፣ እኔ በጣም የምዳፈረው ነው የሚመስለኝ፣ ለእሱ ትልቅ ክብር ስላለኝ ነው መሰለኝ። እኔ እንጃ ለዛ ይቅርታ።
ምንም አይደለም
እሺ መልካም። በዓላችንን እንግዲህ እንደዚህ ሞቅ ደመቅ አድርገን አገርን በዜማ እያልን አገራችንና ዜማዋን ሰብሰብ አድርገን እያከበርን ነው። በበዓል የምታስታውሺው አስቂኝ ገጠመኝ ካለሽ፣ በዓልስ ላንቺ ምንድን ነው?
በበዓል አሁንም ስለ አባቴ ነው።
እኮ በቃ እዛ ክብ ውስጥ ናት፣ አትወጣም።
አስቂኝ ገጠመኙ ግን እንዳይረሳ።
ድሮ የገና ዕለት ማለት ነው። የገና ዕለት ባይመታኝ ኖሮ ሌባ ነበር መሆኑ። ለምን እንደሆነ ልንገራችሁ። የገና በዓል ማለት ነው። አሁን ገና ነው ደግሞ ሲገርም።
ገና ነው።
ድሮ ከረሜላ ማስቲካ ምናምን በልጅነታችን እናስገዛለን ቤት። ከዛ ጥርሳችሁ ይበላሻል ከዚህ በኋላ እኔ ማስታወሶችን ብቻ ስለሆነ ነው እንዳትበሉ ተብለን እንዴት አድርጌ ልውሰድ ከሱ ማለት ነው። ከዛ አስታውሳለሁ 10፣ 15፣ 20 ሳንቲም ብቻ አፌ
ውሽ
ውስጥ ከትቼ ሳንቲሙን አፌ ውስጥ ከትቼ ማርያምን።
ሳንቲሙን ነው
ከዛ ስወጣ ወዴት ነው አለኝ ብሎኝ ደግሞ አያውቅም። ወዴት ነው ሲለኝ አይ ስለው ምንድን ነው የምትይው ምንድን ነው የምትይው ሲለኝ ነይ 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 አለኝ። አበይ እስቲ ሲለኝ 20 ሳንቲም ሆነ አልኩት መሰለኝ ነበርሽ እንዴ? ከዛ ያው በጣም ተመታሁ። ከዛ በኋላ በቃ አባቴ እንዲህ እያለ ነው የሚያስተምረን።
20 ሳንቲም የሚያክል ነገር።
በ20 ሳንቲሙ ባትቀጣኝ ኖሮ በእንቁላሉ ባትቀጭኝ ኖሮ አይነት።
አዎ thank you።
አዎ።
በእንቁላሉ የሚባለው ይኸውልሽ ይሄ ነው።
አዎ አዎ
አዎ
እስኪ ለበዓል የሚዋጣልሽ ስራ ምንድን ነው? ማለት ሴቶች እንሰራለን፣ ጉድ ጉድ እንላለን አይደለ?
አዎ።
ዶሮ፣ ድፎ፣ ቀጤማ መጎዝጎዝ እንዳትይ። ምንድን ነው የሚዋጣልሽ ነገር?
ዶሮ በእውነት ይኸው ጠይቂያት፣ እሷን ካላመንሽ ትነግርሻለች።
እውነት
እግዚአብሔርን በጣም ጎበዝ ነኝ።
እውነት ነው።
ውሸቴ መስሎሽ?
እንቀምሳለን፣ ቀምሰን እናረጋግጣለን።
ውይ አይደለም፣ እንትኑ ጣዕሙ ብቻ አይደለም process ኡስ ደግሞ okay ወንድ ነው የሚያርደው። ከዛ አርጄ ልል ነበር።
አርጄ ልትል ነበር።
አይ ግን የእውነት ጌታ ምስክሬ ነው፣ በጣም ጎበዝ ነኝ። ዶሮ
ቀምሰን እናጣራለን እንግዲህ
አዎ እንጠራ
እሺ እሺ አቀመሽኝ ያሉ መድኃኒት በዶሮ።
በዶሮ።
በዶሮ። እንግዲህ የገና ፕሮግራማችንን ሞቅ ደመቅ አድርገን ቀጥታ ለእናንተ አገርን በዜማ የሚባለውን ፕሮግራማችንን እያስተላለፍን ነው። በመጨረሻ ማለት የምትፈልጊው ነገር ካለ፣ ማስተላለፍ የምትፈልጊው መልእክት ካለ ቬሮዬ እድል እንስጥሽ።
እሺ ትልቅ ሚዲያም ስለሆነ መናገር የምፈልገው ነገር ለተፈላጊው ሰው ያደርሳል ብዬ ስለማስብ አንድ ነገር ልናገር። በቅርቡ ከኢትዮጵያ ውጭ የተለያዩ እድሎች መጥተውልኝ ነበርና ያንን አንድም የሰረዝኩበት ምክንያት በዚህ በሀገር ጉዳይ ነው። ብዙዎች ለምንድን ነው እዛ ሂደሽ ይህን እድል ያልተጠቀምሽበት ወይም ደግሞ እዛ No More ን ለምንድን ነው ያላስተዋወቅሽው የሚል ጥያቄ ቀርቦልኝ ነበርና
የእኛም ጥያቄ ነው።
እሺ ልመልስልሽ እና ከዚህ በፊት ያ ኮንሰርት የተዘጋጀበትን አይቸው ነበረ፣ research አድርጌያለሁ እና ያ ለማለት የምትችይበት መድረክ አይደለም። No More ብዬ ለመናገር አይደለም። ድምፅ ራሱ ላይ ከ40,000 ህዝብ በላይ ነው ያለው። ወደ ማታ አካባቢ ነው የሚዘጋጀው። ሰው ብዙ አይነት ነገሮችን ይወስዳል እና ከልቡ ሙሉ ሊሰማኝም አይችልም፣ ወይም target ኤን መትቼ ልመጣ አልችልም። ስለዚህ ያለኝ አማራጭ መሄድ እንደማልችል መናገር ነው። ይህንንም ስናገር በጣም ተከፍተዋል። እዛ ያሉት ኤምባሲዎች እዚህ ብዙ ደክመዋል ለእኔ ማለት ነው እና እነሱንም አስከፍቻለሁ። ይሄ የሀገር ጉዳይ ነው እና እነሱ ስለለፉ ይቅርታ ጠይቃቸዋለሁ፣ ግን የምጸጸትበት ነገር የለም። ከዛ ውጪ ግን ቪዲዮ መልቀቄ እዛ ያሉ follow የሚያደርጉኝ አርቲስቶች ለምን አልሄድም እንዳልኩኝ በደንብ ተረድተዋል እና message ኡ በደንብ ደርሷል ብዬ አስባለሁ እና የኢትዮጵያን ሕዝብ ግን ካስከፋው በዚህ አጋጣሚ ይቅርታ ጠይቃለሁ። ስለጋበዛችሁኝ ከልብ አመሰግናለሁ። ሌላው በጣም ማመስገን የምፈልገው ከቅድም ጀምሮ የለበስኳቸውን አልባሳት እንዝርት ነው ስፖንሰር ያደረገችኝ። ከልቤ ማመስገን እፈልጋለሁ። ፈጣሪ ያክብርልኝ ለማለት ነው።
እጅግ ውብ ነው።
Thank you፣ እናመሰግናለን።